Space እና time የምትለው ነገር ብዙ ለእኛ ነው እኮ ግርዶ የሆነው እንጂ ከአምላክ አንጻር እኮ ትናንትና ነገ እኩል ናቸው። ትናንትና ነገ የሚባል ነገር የለም።
ይሄ ከራማ የሚባል ነገር፣ ከሽፍ የሚባል ነገር አለ። ለሰው በትምህርት መልክ ሊሰጥ የማይችል ነው ይላል። እዚህ ቁጭ ብለህ አንተ ዓለምን የምትቃኝበት፣ ለውሐል መሕፉዝ ላይ የተከተበውን የምታነብበት፣ የከውኑን የዓለማቱን ሁኔታ ምንነቱን የምትረዳበት መሳሪያ ነው።
ሼህ ሁሴን ስለ አድዋው የአፍሪካ ድል ሲናገሩ
አላማጣን አልፈህ ማጨው ትዘምታለህ፣ ነጭ ታስመራ መጥቶ አድዋ ትዋጋለህ። ከአድዋ እንዳያልፍ በጣም ትዋጋለህ። ጦርህ ግን ያልቃሉ፣ ድል ግን ታደርጋለህ። በመከርኩ ምክር ነጃ ትወጣለህ
በማለት የአድዋው ድል በብዙ መስዋዕትነት እንጂ እንደ ቀላል እንደማይገኝ በትንቢታቸው ተናግረዋል።
እንደዚህ ያለ መሳሪያ ለነቢያችን እመቶች ተነቢያችን ሌላ ላለው ሰው የተሰጠ እንደው ከረማ ይባላል። ሌላው ላይ ከራማ ይባላል። ነቢይ ላይ ደግሞ ነቢይ ረሱል ላይ ሙዕጂዛ ይባላል። ተግባራቱ አንድ ነው፣ ስሙ ነው የተለያየው። አሁን ሼህ ሁሴን ጅብሪል እንግዲህ ተነዛ አንደኛው ናቸው። አላህ ከራማ ሰጥቷቸዋል።
ስለዚህ እነኛ ሰዎች ጸሎታቸውም ጥያቄያቸውም ከፈጣሪያቸው ጋር ቅርበት ነበራቸው። አንዱም በግጥም ደረጃ እንዲያጋጥምና ለዚህ ሲከፍትለት አላህ፣ አንዱም በዒልሙ፣ አንዱም በዱዓው፣ አንዱ በእርግማኑ። በእርግማኑ እኮ ስንት ሰዎች ያልቀዋል፣ ስንት ያለፈዋሉ።
የሰው ሁሉ ቦታ ወንድም፣ የሰው ሁሉ ምሬት፣ ሁሉም አለው ኩልኩል። የሰው ሁሉ ቦታ ሁሉም አለው ኩልኩል። ከድንበር አለፈ ምነው በእኛ በኩል።
ምዕራባውያን አፍሪካን በተቀራመቱበት ዘመን የሀበሻን ምድር ለመያዝ ብዙ ደክመዋል። ይህንንም በሚመለከት ሼህ ሁሴን
ሀበሻ ሁለት ነጭ ሳይገባም አይቀርህ፣ አንደኛው በፍቅር አንደኛው በጦርህ፣ አስበው ነበረ ሊያረጓት ሀገር። 5 ዓመት ገዛት ሲል ደንበር ደንበር፣ እኩሉን በስራ እኩሉን በጦር
በማለት ጣሊያኖች ኢትዮጵያን ወርረው ለ5 ዓመታት ከአርበኞች ጋር እየታገሉ በጎን ደግሞ መንገድና ቴክኖሎጂ እያስገቡ ቆይተው ሳይረጋጉ እንደሚወጡ፣ እንግሊዞች ጃንሆይን አስከትለው በፍቅር ገብተው ጣሊያንን ከሀገራችን እንደሚያስወጡ በአንድ አጭር ግጥም ትርትር አድርገው ማስቀመጣቸው እጅጉን አስገራሚ ነው።
They saw, they conquered. Britain fulfills the first of her war promises and gives back Abyssinia to the Abyssinians.
ኮምቦልቻ ዝንጀሮ ወንድም፣ ኮምቦልቻ ዝንጀሮ ላሻ ላይ ዘፎን ጊምባ ላይ አንበሳ የሰፈረ እንዲሆን ይሉታል ያውሬ ምን ይሆን ምን ይሆን አላቀማማጁ ዋለ ስፍራው ቢሆን።
ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ስልጣናቸውን በገዛ እጃቸው ባለመልቀቃቸው ስልጣንን የሙጥኝ ብለው የኋላ የኋላ ፍጻሜያቸው እንደማያምር ሼህ ሁሴን ጅብሪል አስቀድመው ሲናገሩ
አልጋው ሰላም ሳለ አሽከር ሳይሰፍርበት ልጆቹን ቢተካ እንዴት ባማረበት፣ ሰውም ሳይደነግጥ ቀን ሳይጨልምበት፣ ሀበሻ በሞላ ሰውም ሳይመክርበት እሱም ይኖር ነበር በለዛ በክብረት።
ሼህ ሁሴን ጅብሪል ድርሰታቸው በጊዜው ሁሉን ነገር እንደ ትንቢት ተናግረዋል። እንደተናገሩ ማን ተናገሩ? አላህ ለሳቸው የሰጣቸው ስጦታ ነው።
ወኔና ጉበት በሳት እየጋዩ ደህና ነው ይሉኛል የጥርሴን እያዩ።
በወሎ ምድር የተከሰተውን ከፍተኛ ረሃብ ደብቀው የንጉሡን ልደት በቅንጦት ማክበራቸው የተማሪዎችን ቁጣ ቀስቅሶ የኋላ የኋላ ንጉሠ ነገሥቱና መኳንንቱ ስልጣናቸውን እንዲያጡ ምክንያት እንደሚሆን ሼህ ሁሴን ጅብሪል በግጥማቸው እንዲህ በማለት ተንብየውት ነበር።
ወሎ ረሃብ አልቆ ሞት የበዛ እንደሆን የሸዋ መኳንንት ዳርቻ ምን ይሆን? በቁም ይጋለጣል ይሆናል እንዳይሆን ተፈሪ የዛን ቀን ምን ይበጀው ይሆን?
የእጁን አግኝቶታል እንግዲህ ሰው አይሆን
በማለት ንጉሥ ተፈሪ ከወሎ ረሃብ በኋላ መንበራቸው እንደሚናጥና ስልጣናቸው እንደማይረጋ ሼህ ሁሴን ግልጽ አድርገው አስቀምጠውት ነበር።
በሰማይ ቀበሌ አሊሞች ሲያወጉ አጼ መባል ቀርቶ ይባላል በደርጉ። ያን ጊዜ በዱዓ እንዳትዘናጉ መሬትና ሹመት እንዳትፈልጉ።
ቁርአን ውስጥ የሙሴና የኸድር የሚባል ታሪክ አለ። ሱረቱል ካህፍ የሚባል። እዛ ላይ ሙሳ ወይም ሙሴ ከዛ ሰውዬ ኸድር ከሚባለው ሰው ለመማር የሄዱበት ሁኔታ አለና አብዛኞቹ የኸድር activity ዎች ድርጊቶቻቸው ሩቅን ሚስጥር ከማወቅ ጋር የተያያዙ ናቸውና ይሄ ሊከሰት የሚችል ነገር ነው።
ለምሳሌ እንግዲህ ነቢያችን አሁን ንፋስ ነበራቸው ይላል። የነፋስ ሙዕጂዛ ነበራቸው። እዚህ ቁጭ ያሉ እንደ መዲና ሆኑ ሌላ ቦታ በአራቱ ጅሃት የወር ወር መንገድ ይነፍሳል። በፊታቸው ወር መንገድ፣ በቀኛቸው በግራቸው ወር መንገድ፣ በቀኛቸው በኋላቸው የወር ወር መንገድ። ያ ነፋስ የደረሰበት አገር ነቢያችን ጋር ጦርነት እገጥማለሁ እችላለሁ ማለት ተልቡ ይወጣል፣ ፍርሃት ይጥልበታል። በዛ አካባቢ ተሄዱ እጅ መስጠት ነው።
ከንጉሠ ነገሥቱ ፍጻሜ ማግስት መንበሩን የያዘው ወታደራዊ ደርግ በዚች አገር ላይ ሰላምን እንደማያሰፍን የታየው በ60ዎቹ ሚኒስትሮች ሞት ነበር። ስለዚህም ቢሆን አጃኢበኛው ሼህ ሁሴን
መሳፍንት ከሞተ በሸዋ መዲና ችግር ይፈጠራል፣ ለሀገርም አይቀና። ሀበሻ የዛን ቀን አያገኝም ጤና፣ መለፍለፍ ነው እንጂ አዋጁም አይጠና። በላው ቶሎ አይበርድም ደም ተቃብቷልና
ብለው የኋላ ኋላ በፓርቲዎች መካከል የሚከሰተውን ደም መፋሰስ ሳይቀር ተንብየውት ነበር።
እስከ ዛሬ ድረስ ነበርን በወሬ፣ ቀኑ ደረሰና ተገናኘን ዛሬ።
በግጥሞቻቸውና በትንቢቶቻቸው ስለ መንግስታት የአገዛዝ ዘመን ከመናገር አልፈው ከአውሮፓና ከአሜሪካ ወደ ሀገራችን ስለሚገቡ ቴክኖሎጂዎች፣ ስለ ቴክኖሎጂዎቹ በሀገራችን ወጉ እንኳን ሳይኖር ሼህ ሁሴን አስቀድመው ተንብየው ነበር።
እግሩ እንደ ሙቀጫ የሚንከባለል ቢሄድ ማይታክተው አቀበት ቁልቁል ጭቃ ካለው መንገድ መሄድ የማይችል ገደል የሚያንሸራተው የሚንከባለል ይህንን የገዛ ካለው ምንም አይል
በማለት ስለ መኪና የተነበዩ ሲሆን በሌላ ወገን ደግሞ
እፍ ቢሉት አይነድ እፍ ቢሉት አይጠፋ እንደ እሳት አይጫር ሲበራ ቀልጣፋ ደጅ ሲበራ የሚያድር በዝናብ አይጠፋ ሲነኩት የሚገል ሰውን የሚያጠፋ ነጮች ያበጁታል አበሻ ሳይለፋ
ብለው ዛሬ በየቤቱና በየደጁ ጨለማችንን ገፎ ብርሃን ያለበሰንን የብርሃን ቴክኖሎጂ ሼህ ሁሴን አስቀድመው ተንብዮት ነበር።
በእኛ ሀገርም ተመሳሳይ ሁኔታዎች እናያለን። ትልልቅ ሰዎች ትንቢት የወደፊቱ የሚሆነውን ነገር የተናገሩበት ሁኔታ እናያለን።
ተደፍኖ ነው የቀረው። ተሳቸው የበለጠ ባለከረም አለ በወሎ ውስጥ ብዙ ሰው ግን ሊወራበት አይፈልግም። እሳቸው ከተማ መሄድ ስለለመዱ መንግስት ቤተ መንግስት መግባት ስለለመዱ ሰልጥነዋል ማለት ነው።
አድዑኒ አስተጅብ ለኩም፣ ጠይቁኝ እሰጣችኋለሁ ይልሃል። ግን ምግብህ ሐራም ከሆነ፣ መጠጥ ሐራም ከሆነ፣ የምትጠቀመው ሐራም ከሆነ እንዴት ብዬ ልቀበል? ስጋህም የውስጥ አካልም የተገነባው በሐራም ነው በማይፈልገው አላህ። እነሱ ለዚህ ብለው ጥቅም አይፈልጉ ነበር። እኔ አንድ ታሪክ ላስታውስ። እዚች ቦታ የተከሰተች ሼህ መሐመድ ማነው ሱልጣን የሚባሉ ነበሩ። ደሴ መጥተው እዚህ በር ያንኳኳሉ። ባለቤቴ ከፍተ እዚህ ነበር መኖሪያችን። አሁን ከፍትላቸውና አደሜ የት አለ ይላሉ። እኔ አልነበርኩም። አይ እሱ ወጥቷል ለጊዜው። የገራዋ ሼህ መሐመድ ሱልጣን ይባላሉ፣ የጋቲራ ሼህ። በኋላ ለወንድሙ ይንገርልኝ መካ መሄዴ ስለሆነ እንዲያስተናግደኝ ይላሉ። ኋላ እኔ ማታ ስመጣ ግቡ ቡና ጠጡ ምናምን ብትላቸውም ፈቃደኛ አልሆኑም፣ ወጡ። ይህችን ብቻ መልእክት ንገርልኝ ነው አሉ። ከዚህ የሄዱት ማክሰኞ ቀን ነው። ሮብ እዛ ደረሱ። ሐሙስ ሞቱ መካ ውስጥ። ወንድሜ ቀበራቸው። እስቲ ደውዬ ይመጣሉ ብዬ ነው እኔ መሰለኝ እቤት እንዲያሳርፈኝ እንዲያስተናግደኝ ነው። ለካ እንዲቀብረኝ ነው ያሉት። አየህ፣ እንዲያስተናግደኝ ንገርልኝ ለወንድምህ።
ስለሳቸው የሚወሩ እውነትም እውነትም ያልሆኑ ነገሮች አሉ። እውነትም ያልሆኑ ነገሮች ማለት ከሃይማኖታዊ ስርዓቱ ውጪ የሚያደርጋቸው ትልቅ ስብዕና ናቸው። ከዛ ውጪ የሚያስመስሏቸው ልክ ምንድነው የአባ ገብረሃና አይነት ማለት ነው። ሁሉም አባ ገብረሃና ተብሎ እንዲህ ያሉ እንዲሰሩ የሚባለው ነገር ሁሉ እውነት አይደለም። አባ ገብረሃና በትክክል የኖሩ ካህን ናቸው። በጣም wise የነበሩ በጣም ትልቅ ሰው ናቸው። የሰሩት ስራ አለ። ግን ከዛ በኋላ ደግሞ ዝም ብሎ ሰው በሳቸው አፍ አንደበት የሚናገርባቸው አሉ። ሼህ ሁሴን ጅብሪል ጋርም እንደዛ አይነት ነገር ታሪኩ ባለመሰብሰቡ እንደዛ አይነት ነገር የተፈጠረ ይመስለኛል።
ሼህ ሁሴን በዲናቸውና በእምነታቸው ቀልድ እንደማያውቁ ሲገልጹ
አምስት ወቅት ሶላት ስገድ ብንለው መርቅኛለሁ አለ። እዩት ይህን ሰው ጫቱን ዋጅብ አድርጎ ዲኑን ሊያጠፋው ጫቱን እየቃመ ቢሰግድ ምነው? እኔም ዝም አልልም ዲኑን ሲያጠፋው
ብለው ነበር።
ሼህ ጫሌን ሼህ ሰይድ ኢብራሂም እንደ ምሳሌ ልነግርህ እችላለሁ። የሚሞቱበትን ቀን በግጥሞቻቸው ተናግረዋል። ለምሳሌ ምንድን ነው የሚለው? ግጥሙን በቀጥታ ላንብብልህ። 1300 ሲሆን 77 የዚያን ቀን ያቆማል የፈይዳችን ግባት ነው የሚሉት። 1377 ሂጅሪያ ላይ የእኛ ነገር ያከትምለታል ነው። Exactly በዛ ሰዓት ነው የሞቱት።
እኛ በተሞክሮ የምናየው አለ። ለምሳሌ እንደው አንዳንድ ነገሮች በገጠር ሲነግሩን እንደነበረ አንዳንድ ሸሆች ምልክ አለባበሳቸው normal ነው፣ የተቀደደ ልብስ ስታያቸው ለማኝ ይመስሉሃል፣ ግን ውስጣቸው ሌላ ነው። ምክንያቱም አንዳንዶቹ እስከ 20,000 ድረስ ቁል ሁወላሁ አሐድ ይቀሩ ነበር፣ ዚክር ያደርጋሉ። ያንን የሚያስታውሱ ከሆነ ሌት ቀን አላህ ጥያቄያቸውን ወዲያው ተግባራዊ ያደርጋል።
ሼህ ሁሴን ጅብሪል እውቀት ሳያንሳቸው ከአንጋፋዎቹ ወልዮች ጋር ሳይጋጩ ሆድ ለሆድ ሳይሻክሩ እንዳልቀሩ ይነገራል። በተለይ ከጥቅሳው ሼህ ጋር ሳይጋፉ እንዳልቀሩ በሰፊው ይወጋል። የጥቅሳው ሼህ አሊም ናቸው፣ ቀለም የገባቸው ወዲህም ወልይ ናቸው። እናም እንደ አገሬው አባባል በኒካኒካ ተሳበሩ። አሁን ከጥቅሳቸው ሼህ ጋር ጠባቸው ይፋ ከወጣ ጀምሮ ሼህ ሁሴንን በሽታ ወጠራቸው። ውጪ ነብስ ግቢ ነብስ።
አሞኛል እንዲያለ ለዋንም መሰለብኝ ነው። አሞኛል እንዲያልል መሰለብኝ ነው። ደህና ነኝ እንዲያልል በሽታ የስውር በሽታ የስውር።
እንዲሁም ሆነው በሽታቸው ትንሽ ሸረጥ ሲልላቸው የሆዳቸውን አውጥተው
በጎጃም በትግሬ በሸዋ በጎንደር ሳገሳ ሳገሳ ስብርብር አረገኝ የጠቅሳው አንበሳ
በማለት ተናገሩ። በመጨረሻም
ዘመኑን ወራቱን የሚያጫውታችሁ ሁሴን ጅብሪል ሄደ ከመካከላችሁ። ና ቢሉሃት መጣ ቅር ቢሉሃት ቀር። አሰላሙ አለይኩም ሰይድ እስራኤል
በማለት በተወለዱ በ97 ዓመታቸው ገደማ ሰገሌ ሊዘመት አንድ ዓመት ሲቀረው አረፉ ይላል ታሪካቸውን ብዙ ደክሜ አሰናድቻለሁ የሚለው ጸሐፊው ቦጋለ ተፈሪ። የታላቁ ትንቢት ተናጋሪ የሼህ ሁሴን ጅብሪል ግጥሞችና ትንቢቶች እንዲህ በአጭር ጊዜ ተዘርዝረው የሚያልቁ ባይሆኑም አድማጭ ተመልካቹ ስለ ሼሁ በየራሱ መንገድ እንዲያነብና እንዲመራመር ለመኮርኮር ያዘጋጀናት ፕሮግራም በዚህ ስትጠናቀቅ ይህን ዝግጅት ለማዘጋጀት መነሻ የሆኑንን ቦጋለ ተፈሪ ለባችለር ዲግሪ ማሟያ ትንቢተ ሼህ ሁሴን ጅብሪል እንዲሁም ዶክተር ጌቴ ገላዬ ከሃምቡርግ ዩኒቨርሲቲ የሼህ ሁሴን ጅብሪል ትንቢታዊ ግጥሞች በማለት ያዘጋጇቸውን መጽሐፍት ማጣቀሻ አድርገን ጸሐፊዎቹን በአላህ ስም እያመሰገንን ሁላችንም ታሪካችንን የማንዘነጋ፣ ትናንታችንን በወጉ የምናወጋ፣ ነጋችን በብርሃን የነጋ።